ሰላም ውድ ቤተሰቦች እንዴት ናችሁ? አለው እንግዲህ ለአርቲስት ንብረት ገላው መልካም ጋብቻ ብያለው። ጋብቻውን ፈጽሟል ማለት ነው። ከሽምግልናው በኋላ በጣም ደስ ይላል። እንግዲህ ሽምግልናውም እንዳያችሁት በጣም ደስ የሚል የኢትዮጵያን ወግና ባህል በትልቁ ያንጸባረቀ ለሌሎችም ምሳሌ የሚሆን ነበር። ከ40 በላይ ነበረ ሽምግልና የተላከው ከሃይማኖት አባቶች፣ ከአርቲስቶች በቃ ሰዎችን ሄደው እንዴት እንደጠየቁ እንዴት ነው ስነ ስርዓቱ በጣም ከሚባለው በላይ ያማረ ነበረ እና በጣም ደስ ይላል። መልካም ጋብቻ ብለናል። ሁሉንም ያካተተ ማለት ነው። ደስ የሚለው ነገር ሁሉንም ያካተተ ነው እና እንግዲህ ትዳራችሁ የተባረከ ይሁን፣ ውለዱ። እንግዲህ ከአሁን በፊት አርቲስት ንብረት ገለው እንዳላገባና አንድ ልጅ እንዳለው ተናግሯል። ስለእሷ ደግሞ ብዙም እውቀቱ የለኝም ማለት ነው። ለማንኛውም መልካም ጋብቻ ብለናል ማለት ነው። ሁሉም ነገር አልቆ ሁሉም ነገር ተስማምተው በፍቅር ሲኖሩ ነው እዚህ የደረሱትና በሚያምር ሁኔታ ነው። ከሽምግልናው አንስቶ በነ ሀና ጎጂዋ ብዙ አርቲስቶች የተሳተፉበት እንዲሁም የሃይማኖት አባቶች የሽምግልናው ጊዜ አይታችሁ ከሆነ እንዴት ሄደው እንደሚጠይቁ ዝቅ ብለው ማለት ነው። በጣም ደስ የሚልና እንደውም አነጋጋሪ ነበር። ከሰርጉ በላይ የሽምግልናው ነበር እና ከ40 በላይ ሆነው ነበር የሄዱት እየተባለ በ social media ማነጋገሪያም ሆኖ ነበር እና በጣም ደስ ይላል። እንዲሁም ስነ ስርዓቱም በቁርባን ነው የተጋቡ ተብሏል እና ስለዚህ ደስ ይላል። አሁን ላይ እየታየ ያለው የቤተክርስቲያን ሕግና ደንብ በጣም ደስ በሚል ሁኔታ ነው። ባለፈው ጊዜያትም የሄኖክን አይተናል እና በጣም ደስ በሚል ጋብቻ ነበር የተጋቡት። አሁንም ደስ የሚል በቤተክርስቲያን ስነ ስርዓት ባለው ነው ሰርጋቸውን ጋብቻቸውን የተፈጸመው። ደስ ይላል። እና እኔ ይህን ቪዲዮ ለመስራት ጋብቻቸውን ከፈጸሙ ከአንድ ቀን በኋላ ደግሞ በ social media ሌላ ነገር ነው የሚወራው እና መቼም እኛ social media የምንጠቀም ሰዎች መልካም ነገር ከምንጠቀም በቃ ለመጥፎ ነገር ነው ለመስራት የምንጓጓው። ለምን እንደሆነ አይገባኝም እውነቱን ለመናገር ማለት ነው። እና ቪዲዮ ለመስራት ካሰብኩኝ በኋላ እንደገና ይሄንን ሳይ እስኪ ቆይ ልቆይ ብዬ ተውኩትኝ። በጣም ያን ያህል የተጋነነ ባይሆንም የጋብቻ ስነ ስርዓቱ ከተፈጸመ በኋላ አንዲት እህታችን የአርቲስት ንብረት ገለው ባለቤቱ ነኝ ወይም የልጆቼ አባት ነው ብላ ሶስት የሚያማምሩ ቆንጅዬ ልጆችን ይዛ ብቅ ብላለች በሚዲያ ማለት ነው። እንግዲህ ይሄንን ሚዲያ ወይም ይሄንን የፖሰቱ ሰዎች ውስን ናቸው፣ ብዙም አይባልም። እውነት ነው ለማለት ይከብዳል። እንግዲህ አንዳንዴ አንድ ሰው ዝም ብሎ የበተነውን ነገር ወይም የእሱን ህይወት ወይም የእሱን እኛ መቼም ሰዎች ስንፈጠር ለሰዎች ምቀኛ አድርጎ ስለፈጠረን የሁላችንም ባይሆን ማለት ነው። እና እንደዛም ሊሆን ይችላል ብዬ ነው እኔ ያሰብኩት። እንግዲህ እግዚአብሔር አምላክ መጥፎ የሚያስበውን እናንተ በጸሎታችሁ መበርታት ነው ያለባችሁ ላለው ለሙሽሮቹ ማለት ነው። እና እኔ ምንም አልገባኝም የእውነት የልጆች አባት ብላ የመጣችው እንዴት ሶስት ልጆች እያሉት ሚስት እያለችው እንዴት በእንደዚህ አይነት ጋብቻ ሊፈጽም ይችላል የሚለው ከባድ ነው። ምክንያቱም አንደኛ እሱ ታዋቂ ሰው ነው። ይሄን ያደርጋል ብሎ መቼም የሚያስብ ሰው የለም። እኔ ውሸት ነው ነው የምል የእውነት። በነገራችን ላይ አሁን ላይ ዩቲዩብ ላይ ያልሞተ ሰው ሞተ፣ ያልታመመ ሰው ታመመ ብለው ብዙ ስለሚሰሩ አሁንም ደግሞ በዚህ እንግዲህ እንስራ ብለው ከሆነ ጥሩ ነው መስራቱ። እንግዲህ እነሱ የሚያዋጣቸውና ለህሊናቸው ተገዥ ከሆኑ የውሸት እንስራ ካሉ እንግዲህ እግዚአብሔር ይሁናቸው ማለት ነው። እና እኔ ገርሞኛል በጣም ከአንድ አራት ፔጆች ላይ አንብቤያለሁ። የአርቲስት ንብረት ገለው።
የልጆቹ አባት ነኝ ነው የምትለው። ሳራ ኤልያስ ትባላለች። እንግዲህ ስሟንም ገልጸዋል ማለት ነው። እና የልጆች አባት በመሆንህ ለዛሬዎቹ ይድረስ ለዛሬዎቹ ሙሽራ በማግባትህ እኔ ደስተኛ ነኝ ትላለች። አልቃወምም፣ መልካም ጋብቻ ይሁንላችሁ ትላለች። እና ግን ይሄም ሆኖ እያለ እሱ በማግባቱ ለልጆቹ እንዲኖርላት ተስፋ ያላት ናት። እና ይህንን መረጃ ያወጣው ሰው ግን የእውነት ይህንን የውሸት መረጃ ከሆነ መታረም አለበት። እንዴት በሰው ትዳር እንደዚህ ይገባል? እና ግን እንደው ቀንጨብ አድርጌ ባሳያችሁ ባሰማችሁ ሳራ ኤልያስ የተባለች ተከታያችን ትላንት ባደረሰችን መረጃ አርቲስት ንብረት ገለው ከኔ ያገኛቸውን ሶስት ሴት ልጆች አሉት። ሁለቱ መንታ ናቸው። የልጆቹ አባት አርቲስት ንብረት ታላቋን በፊት ያገኛት ነበረ። መንትዮቹ ከተወለዱ በኋላ እሷንም መንትዮቹንም አይቷቸው አያውቅም። በእኔና እሱ መካከል እንደ ማንኛውም ሰው መግባባት የለም። ለምን አገባ አይደለም፣ በሚዲያ እንደሚወራው ተራ ሴትም አይደለሁም። እሱ ባወራ ቁጥር እኔ ስለ ልጆቼ ብዬ ነው እስከ ዛሬ ወደ ሚዲያ ያልወጣሁት። እሱ ግን አርፎ ሊቀመጥ አልቻለም። ትንኮሳ አላቆምም ትላለች። ሳራ ኤልያስ የምትባል የሶስት ቆንጆ ቆንጆ ሴት ልጆች እናት ነች። የልጆች አባት ብላ ነው ይሄን መልእክት ያስተላለፈችው። እና እሱ ሊያገባ በመሆኑ እንደ ማንኛውም ሰው እኔም ከእናንተ page ላይ ነበር ያነበብኩት። ላገባ ነው ብሎ ቢነግረኝም ምንም ችግር አለው? ሁከት ሳይፈጠር እንጫወት ቢሆን ቢያገባ እኔንም ልጆቹንም ባይጎዳን ምን ነበር? ሽማግሌ ሆነው የሄዱት ሽምግልና ስለቆሙለት ሰው ማንነት ማወቅ ግድ ይላቸዋል ትላለች። ያስቀየምከው ሰው አለ ወይም ብለው መጠየቅ ነበረባቸው። ዝም ብለው ተሰብስበው መሄድ አልነበረባቸውም ስትል ቅሬታዋን ገለጸች ይላል። እንግዲህ የሚገርም ነው ማለት እንዴት ይሆናል ይሄ? ለሱ የቅርብ ሰዎች የሚባሉት እንዲያነጋግሩት ጠይቄ ነበር። ቆይ ወደ ሚዲያ አታውጩ እያሉ እስከዛሬ ሲገፉኝ ቆይተዋል። በጣም ያሳዝናል ብላለች። አርቲስቱን ለማነጋገር ያደረግነው ሙከራ ለጊዜው አልተሳካም ብላ ሶስት የሚያምሩ ቆንጅዬ ልጆችን ይዛ ፎቶ ተነስታ የተለያዩ ሚዲያዎች እየፖሰቱት ነው ያሉ። እና እንግዲህ ይቺ እህታችን እውነት ከሆነ በጣም ከባድ ነው። የእውነት እነዚህን ልጆች ትቶ እንደገና እንደዚህ አሁን እሱ በብር ተለወጠ ነው እየተባለ ያለውና እኔ ውሸት ነው ብዬ ነው የማስበው። ምክንያቱም የዩቲዩብ ሚዲያዎች ወይም የፌስቡክ ሚዲያ ተጠቃሚዎች በጣም ብዙ ማውራት ስለሚችሉ ውሸት ነው ብዬ ነው የማስበው። እውነት ከሆነ ደግሞ እንግዲህ ፈጣሪ ልቦናቸውን ይመልስላቸው ብዬ አስባለሁ። አሁን ዋናው ደግሞ እንዴት የነፍስ አባት ይኖራል ወይም እዛ ሽምግልና ሄዱ የሃይማኖት አባቶች ያስቀየምከው ሰው አለ ብለው መጠየቅ ነበረባቸው። እንዴት ዝም ብለው ሳይጠይቁ ሂደው የጋብቻውን ጥያቄ ተቀብለው ይመጣሉ ብላለች። ጠይቀው ይሆናል እንግዲህ እኔ አላቅም። ጠይቀው ሊሆን ይችላል ግን በግልም ለማናገር በሰዎችም ለማናገር ሞክራ ነበር፣ አልተሳካም። ለጊዜው አልተሳካም። ስለዚህ እኔ አሁን ወደ ሚዲያ አወጣዋለሁ ገና ብዙ ይወጣል ምትል ሴት ነች፣ የልጆች እናት ነች። ፈጣሪ እንግዲህ ይርዳሽ ነው የምለው እውነት ከሆነ ማለት ነው። እኔ ይሄንን ቪዲዮ ለመስራት አስቤ ልክ የሰርግ ዕለት ማለት ነው። ከዛ በአንድ ቀን የዕለት ዕለት አልሰራውም። በበነገው እንደዚህ አይነት ነገሮች ሲመጡ ምን ለማለት ተፈልጎ ነው? መቼም እንቅፋት እኮ አይጠፋም በሰው ልጅ። የሰው ልጅ ሲፈጠር ፈተና ያጋጥመዋል። ያው ፈተናውን ደግሞ ማለፍ ደግሞ ግድ ነው። ጠንካራ መሆን ነው። እና እንግዲህ እኔ ውሸት ነው ብዬ ነው የማስበው ተመልካቾቼ። እውነት ከሆነ ደግሞ ፈጣሪ እንግዲህ ልቦናቸውን ይመልስላቸው እላለሁ። እንዴት እንዲህ ሊሆናል? ሶስት ልጆች ተደፍተው እንደገና የሚገርም ነው። ማለት እኔ ምንም የምለው ነገር የለኝም። ምክንያቱም ሚዲያ አይታመንም፣ ውሸት ስለሚሆን ማለት ነው። ምክንያቱም ባለፈው እማማ ዝናሽን ሳትሞት ሞተች ብለው ስለፖሰቱ በጣም ብዙ ነው የሚወራው። ስለተከታተላችሁኝ አመሰግናለሁ።